በግል ተነሳሽነት ስለ ኢስላም የሚያስተምሩ ሴቶች በጠቅላይ ምክር ቤቱ ውይይት አደረጉ። የንጉስ ነጃሺ እስላማዊ ማዕከል ፕሮጀክት የቁፋሮ ስራ ለማስጀመር የወጣውን ጨረታ ተጫራቶች ህጋዊ ወኪላቸው ባሉበት መከፈቱን የኢትዮጵያ እስልምና ጉዳዮች ምክር ቤት አስታወቀ። አራተኛው የሀጅና ኡምራ ኮንፈረንስ በጅዳ የ87 ሀገራት ተወካዮች በተገኙበት እንደተከፈተ ተገለጸ። የሱዳን መሪ የቅኝ ገዢ ኃይሎች በአፍሪካ ግጭት እንደሚያባብሱ ያደርጋሉ ማለታቸው ተሰማ። ሁቲዎች በሰዓታት ውስጥ በእስራኤል ላይ በሰነዘሩት ጥቃት በርካታ ሰዎች ላይ ጉዳት አደረሱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ የነጃሺ መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አህመድ ነኝ። ቀዳሚ ወዳደረግነው መረጃ ስናመራ ከአዲስ አበባና አካባቢው የተውጣጡ ሴት ዳኢዎች የአረበኛ መምህር በጠቅላይ ምክር ቤቱ አዳራሽ ዛሬ መምከራቸው ተገለጸ። በግል ተነሳሽነት በየአካባቢያቸው ስለ ኢስላም ማስተማር ላይ ያሉ ሴቶች ተሰባስበው መስራት የተሻለ ውጤት ማምጣት በሚችሉበት መንገድ ዙሪያ እንደመከሩም ተጠቅሷል። ዝርዝሩን ሙስጠፋ መሐመድ ያቀርበዋል።
በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ጽሕፈት ቤት ጉባኤ ከሴቶችና ወጣቶች ጉዳይ ዘርፍ ጋር በመተባበር በግል ተነሳሽነት ዲኑ ላይ እየሰሩ ከሚገኙ ሴቶች ጋር ያደረገው ውይይት አበረታች እንደነበር ተገለጸ። ከተለያዩ የአዲስ አበባ ክፍለ ከተሞችና አካባቢዋ የተውጣጡ ሴት ዳዮችና የአረበኛ መምህራን ጋር የተደረገው ውይይት ለመጀመሪያ ጊዜ እንደሆነም ታውቋል። በቀጣዩ በሁሉም ክልሎች በግል ተነሳሽነት ስለ ኢስላም በሚያስተምሩ ሴቶች ላይ ውይይት እንደሚደረግም ተጠቅሷል። በግል ተነሳሽነት ዲኑ ላይ እየሰሩ የሚገኙ ሴት ዳዮችና አረበኛ አስተማሪዎች ለእስልምና የሚጠበቅባቸውን እንዲያበረክቱ ከጠቅላይ ምክር ቤቱ ስለሚደረግላቸው ድጋፍና ቀጣይ አቅጣጫ ውይይት እንደተደረገ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሴቶችና ወጣቶች ዘርፍ ኃላፊ የሆኑት ኡስታዛ ፋጡማ ሁሴን ተናግረዋል።
አዎ፣ ፕሮግራሙን የተዘጋጀው በእስልምና ጉዳዮች ከፍተኛ ምክር ቤት ውስጥ የዑለማው ምክር ቤትና የሴቶችና ወጣቶች ዘርፍ በትብብር ነው ያዘጋጀ ነው ፕሮግራሙን። ትልቁ ዓላማው ያው ሴት ዳዒዎች፣ ሴት መምህራን በዲኑ ላይ የሚገባቸውን አበርክቶ እንዲያደርጉ ፌዴራል መጅሊሱ የሚሆን ምክር ቤቱ ምን ሊያደርግላቸው ይገባል፣ ምን ያስፈልጋቸዋል የሚለው ላይ ነው አጀንዳችን። እነሱ በሙሉ ኃይላቸው የዳዕዋው ስራ ላይ እንዲሰማሩ ማለት ነው።
ጠቅላይ ምክር ቤቱ ሙስሊም ምሁራን ባላቸው እውቀትና ችሎታ ሙስሊሙን ማህበረሰብ እንዲያገለግሉ ጥሪ ያቀረበ ሲሆን በተለይ ሙስሊሙን ማህበረሰብ ሊጠቅሙ ይችላሉ በተባሉ ዘርፎች ሁሉ ምክር ቤቱ ከምሁራኑ ጋር አብሮ ሊሰራ ፈቃደኛ እንደሆነም ተገልጿል።
አሁን ሴት ምሁራን ብቻ ሳይሆን አጠቃላይ ምሁራንን ይጋብዛል ምክር ቤቱ። የተማሩ ሙስሊም ወንድሞችና እህቶቻችን መጥተው ያው ማህበረሰቡን በማገልገል ላይ ከምክር ቤቱ ጎን እንዲቆሙ ነው ጥሪውን የሚያቀርበው። ምክር ቤቱ ለሁሉም ዘርፍ ክፍት ነው። ባሉት ዘርፎቹ ሁሉም በሙያው መጥቶ ድጋፉን እንዲሰጥ ይጠበቃል።
በዛሬው ዕለት በጠቅላይ ምክር ቤቱ በግል ተነሳሽነት ኢስላምን ከሚያስተምሩ ሴቶች ጋር የተደረገ ውይይት አበረታች እንደነበር የጠቀሱት ኡስታዛ ፋጡማ በውይይቱ ላይ ያልተገኙ ሴት ዳዮችና የአረበኛ መምህራን በቀጣይ በሚኖሩት ውይይቶች በመገኘት አንድነታችንን አጠናክረን ለሙስሊሙ ማህበረሰብ የሚጠበቅብንን እንድንሰራ ሲሉ መልእክታቸውን አስተላልፈዋል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የንጉስ ነጃሺ እስላማዊ ማዕከል ፕሮጀክት የቁፋሮ ስራ የሚሰሩ ተቋራጮች አደራድሮ ለማሰራት ያወጣውን ግልጽ ጨረታ ተጫራቾች ህጋዊ ወኪላቸው በተገኙበት በምክር ቤቱ መሰብሰቢያ አዳራሽ ተከፍቷል። ጨረታው ከታህሳስ 13 2017 ጀምሮ በሪፖርተር ጋዜጣና በጠቅላይ ምክር ቤቱ የማህበራዊ ሚዲያ አማራጮች ይፋ መደረጉን የገለጹት የጠቅላይ ምክር ቤቱ የፕሮጀክት ጽህፈት ቤቱ ኃላፊ አቶ አብዱል ሀዲ መሐመድ የጨረታው ሰነድ ከገዙ 12 ስራ ተቋራጮች ውስጥ ስምንቱ ሰነዱን ሞልተው በጨረታ ሲሳተፉ አራት ድርጅቶች የጨረቱን ሰነድ አለመመለሳቸውን ገልጸዋል። በጠቅላይ ምክር ቤቱ መሰብሰቢያ አዳራሽ የተጫራቾች ድርጅት የ technical፣ የ financial፣ የጨረታ ዋስትና ማያያዣ ሰነዶች በተጫራቾች በታዛቢነት ፊት እንደተከፈተም ተገልጸዋል። ተጫራቾቹ በድርጅት ባቀረቡት technical ሰነድ ያገኙት ውጤት 70% እና ከዚያ በላይ ከሆነው ደግሞ ለ financial ውድድር እንደሚያስፈልግ የጽህፈት ቤቱ ኃላፊ አቶ አብዱልሀዲ ተናግረዋል። ተጫራቾቹ ያቀረቧቸው የመጫረቻ ሰነዶች በጨረታ ኮሚቴ ተጣርቶ ከቀናት በኋላ አሸናፊ ድርጅት ይፋ እንደሚደረግ ነው የተገለጸው። መረጃው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የህዝብ ግንኙነት ነው።
መረጃችን አሁንም እንደቀጠለ ነው። ተደብቀው ነዳጅ ጭነው የነበሩ ከ200 በላይ ቦቴዎች እና ማደያዎች የገንዘብ ቅጣትና ለ6 ወራት በነዳጅ ግብይት እንዳይሳተፉ መታገዳቸው ተገለጸ። ነዳጅ ጭነው ተደብቀው የነበሩ ከ200 በላይ ቦቴዎችና 19 ማደያዎች ከ100 ሚሊዮን ብር በላይ የገንዘብ ቅጣት ተጥሎባቸው ለ6 ወራት በነዳጅ ግብይት እንዳይሳተፉ ታግደዋል። በሀገሪቱ የነዳጅ አቅርቦት ችግር ላይ እጥረት እንዲከሰት እየተደረገ ያለው ሆን ተብሎ የዋጋ ንረት እንዲፈጠር ለማድረግ ነው ሲል መንግስት ገለጸ። በማሳያነት ጫካና ዱር ውስጥ ተደብቀው የነበሩ 250 የሚጠጉ ነዳጅ ጫኝ ቦቴዎች መያዛቸውም ተጠቁሟል። ቦቴዎቹ ከ10 እስከ 15 ቀናት ጫካና ዱር ውስጥ ተደብቀው እንደነበረ መንግስት ከጸጥታ አካላት ጋር በመቀናጀትና በቴክኖሎጂ በመታገዝ መያዝ መቻላቸው ነው የወጣው መግለጫው። የሱዳን መሪ የቅኝ ገዢ ኃይሎች በአፍሪካ ግጭት እንዲባባሱ ያደርጋሉ ማለታቸው ተሰማ። የሱዳን ጦር መሪ አብዱልፈታህ አልቡርሃን እንደተናገሩት ቅኝ ገዢዎች በአፍሪካ ግጭት እያባባሱ ይገኛሉ ሲሉ ተደምጠዋል። የሱዳን ሉዓላዊ ምክር ቤት ኃላፊ አብዱልፈታህ አልቡርሃን ከጊኒ ቢሳው ፕሬዝዳንት ጋር በዋና ከተማዋ በሚገኘው ፕሬዝዳንታዊ ቤተ መንግስት ባደረጉት ውይይት ይህንን አስተያየት ሰጥተዋል። የምክር ቤቱ አልቡርሃንና ቢሉም በሀገሪቱ መካከል ስላለው ግንኙነት በሁሉም መስኮች ያሉትን ትብብር ማጎልበት በሚቻልበት ሁኔታ ላይ ለመምከር የሁለትዮሽ ጉባኤ ማካሄዳቸውን አስታውቋል። ሁቲዎች በሰዓታት ውስጥ በእስራኤል ላይ በሰነዘሩ ጥቃት በርካታ ሰዎች ላይ ጉዳት አደረሱ። ወደ እስራኤል የተወነጨፈው ሚሳኤል ቁርጥራጮች ኢየሩሳሌም አቅራቢያ የሚገኙ ቤቶችን ማፍረሳቸው ነው የተገለጸው። በኢራን የሚደገፈው የየመን የሀውቲ ቡድን ትላንት አመሻሽ ላይና ዛሬ ንጋት ላይ ከሰዓታት ልዩነት ውስጥ ተከታታይ የባለስቲክ ሚሳይሎችን በመተኮስ በመቶ ሺዎች የሚቆጠሩ እስራኤላውያን መጠለያ ጣቢያ እንዲገቡ መገደዳቸውን ታይም ኦፍ እስራኤል ዘግቧል። ዛሬ ማለዳ ላይ በተፈጸመው ጥቃት በማዕከላዊ እስራኤል 11 ሰዎች ሲጎዱ የአደጋ ጊዜ ማስጠንቀቂያ ሳይኖች ጊዜያቸውን ጥንቃቄ እንዲያደርጉ ድምጽ ሲያሰሙም ተሰምተዋል። ጉዳት ደርሶባቸዋል የተባሉ ሰዎችም ወደ መጠለያ ጣቢያው ሲያመሩ የነበሩ ሰዎች መሆናቸውን የእስራኤል ጦር አስታውቋል። ጦሩ ከጥቃቱ በኋላ ባወጣው መግለጫ የመጀመሪያው ሚሳኤል በተሳካ ሁኔታ አመሻሽ 12 ሰዓት ከ30 ላይ ማክሸፉንም ይፋ አድርጓል። በተመሳሳይ ንጋት ላይ በማዕከላዊ እስራኤል በኩል የደረሰውን ጥቃት ቤንጎሪዮን የተባለ ኤርፖርት እንቅስቃሴ ለ20 ደቂቃ ያህል አስተጓጉሎ ቆይቷል። አራተኛው የሀጅና ኡምራ ኮንፈረንስ በጅዳ ተከፈተ። በትላንትናው ዕለት አራተኛው የሀጅና ኡምራ አገልግሎት ኮንፈረንስና ኤግዚቢሽን በሀጅና ኡምራ ሚኒስቴር ቤት ተከፍቷል። የመካ ምክትል ርዕሰ መስተዳደር፣ የሀጅና ኡምራ ሚኒስተር፣ የእስልምና ሚኒስተሮች፣ አምባሳደሮችና የ87 ሀገራት ተወካዮች በተገኙበት ዝግጅቱ ተከፍቷል። እንደ አውሮፓውያን አቆጣጠር በ2024 እና መካና መዲና የጉብኝት የሀጅና የኡምራ ተጓዦች በአጠቃላይ ቁጥር 18 ሚሊዮን 535689 ግለሰቦች ሲሆኑ ይህም ታሪካዊ ሪከርድ ማስመዝገቡን ተገልጿል። ከዚህም መካከል 16 ሚሊዮን 924689 የኡምራ ተጓዦች ሲሆኑ 1 ሚሊዮን 611310ዎቹ ደግሞ ሀጅን መሆናቸው አረብ ኒውስ ዘግበዋል። የኑሱክ መንገድ በሚል መሪ ቃል የተከፈተው ኤግዚቢሽን ለ4 ቀናት የሚቆይ ሲሆን ከ300 የሚበልጡ ሀገራት ውስጥና ዓለም አቀፍ ድርጅት የሀጅና ኡምራ ልምድ ለማሳደግ ፈጠራና ቴክኖሎጂ ያሳያልም ተብለዋል። በኤግዚቢሽኑ ሎጂስቲክና በትራንስፖርት፣ መኖሪያ ቤት፣ በመስተንግዶም፣ በግብዓት አቅርቦት ዙሪያ በአምልኮ ስርዓት ትኩረት የሚሰጣቸው ጉዳዮች ናቸውም ተብለዋል። በሀጅ ዘርፍ ለጀማሪና በ artificial intelligence እድሎች ለሚመቻችላቸው ነው የተገለጸው። በኤግዚቢሽኑ ለአላህ እንግዶች የሚሰጠውን አገልግሎት ለማሻሻል ተመራማሪዎች፣ ፈጠራዎችና ስራ ፈጣሪዎችን ያሳትፋል ነው የተባለው። ከጉባኤው ጎን ለጎን ፓኪስታንና ሳውዲ አረቢያ 179,210 የፓኪስታን ምዕመናን በዚህ ዓመት ሀጅ እንደሚያደርጉ የሚያስችል ስምምነት መፈራረማቸውን የፓኪስታን የሃይማኖቶች ጉባኤ ሚኒስተር አስታውቋል። ስምምነቱ በፓኪስታን የሃይማኖቶች ጉዳይ ሚኒስተርና የሳውዲ የሀጅና ኡምራ ሚኒስተር ተፈራርመዋል። የመጨረሻ የጋዛ ረቂቅ የተኩስ አቁም ስምምነት ለእስራኤል ሐማስ ቀረበ። የእስራኤልና ሐማስ ተኩስ አቁም ስምምነት በሰዓታት ውስጥ ይፈጸማል ተብለዋል። በእስራኤልና በሐማስ መካከል ታጋቾችን ለመልቀቅ የተኩስ አቁም ስምምነት ለማድረግ በዶሃ ሲካሄድ የቆየው ውይይት ለፍጻሜ መቅረቡ ተሰምቷል። ዝርዝሩን ሙስጠፋ መሐመድ ያቀርብልናል።
ፕሬዚዳንት ባይደንና ትራምፕ መልእክተኞች የተገኙበት ንግግር ውጤታማ ሆኖ ከተጠናቀቀ በኋላ አደራዳሪዎች ለእስራኤልና ለሐማስ የመጨረሻውን ረቂቅ የስምምነት ሰነድ በዛሬው ዕለት መስጠታቸውን ሮይተርስ በጉዳዩ ላይ መረጃ ያላቸውን ባለስልጣን ጠቅሶ ዘግቧል። ባለስልጣኑ እንደገለጹት የተኩስ አቁም ማድረግንና የታጋቾች መልቀቅን በተመለከተ የተዘጋጀውን ሰነድ ኳታር፣ የእስራኤል ሞሳድና የሽን ቤት ስለላ ኃላፊዎች እና የኳታር ጠቅላይ ሚኒስትር በተገኙበት ንግግር ላይ ለሁለቱም አቅርባለች። ትራምፕ በቀጣይ ሳምንት ወደ ዋይት ሀውስ ሲገቡ የአሜሪካ መልእክተኛ የሚሆኑት ስቲቭ ዊትኮፍ በንግግር ተካፍለዋል። የተሰናባቹ የአሜሪካው ፕሬዚዳንት ባይደን አስተዳደር መልእክተኛ ብሬት ማክጉርክም በቦታው ተገኝተዋል። ቀጣዩ 24 ሰዓታት ስምምነት ላይ ለመድረስ ወሳኝ ነው ያሉት ባለስልጣኑ ረቂቅ ስምምነቱ ሰኞ ጠዋት የተካሄዱ ፍሬያማ ውይይቶች ውጤት ነው ብለዋል። እስራኤል ካን ሬዲዮ የእስራኤል ባለስልጣንን ጠቅሶ እንደዘገበው በኳታር ያሉት የእስራኤልና የሐማስ ልዑክ ቡድኖች ረቂቅ ስምምነቱን መቀበላቸውን በዛሬው ዕለት ዘግቧል። ዛሬ የወረራ ጦር መሳሪያዎችና የጦር ሰፈሩን አፍርሶ ከኔትዛሪም ዘንግ ማስወጣት የጀመረ ሲሆን ስምምነቱ ተግባራዊ መሆን ሲጀምር ፍልስጤማውያን ያለምንም ገደብ ወደ ሰሜን ጋዛ መመለስ ይችላሉ ተብሏል። በተጨማሪም በእስራኤል የታሰሩ የፍልስጤም እስረኞች ስም ዝርዝር የተላለፈ ሲሆን የእስር ቤቱ አገልግሎት እነሱን ለመፍታት በዝግጅት ላይ መሆኑም ተሰምቷል። ኔታንያሁ ስምምነቱን ለማጽደቅ ነገ ለመንግስታቸው ለማቅረብ በዝግጅት ላይ መሆናቸውን እስራኤል ቻናል 12 ዘግቧል። እስራኤል ሐማስና የኳታር የውጭ ጉዳይ በጉዳዩ ላይ አስተያየት እንዲሰጡም ጠይቆ ምላሽ አለማግኘቱን ሮይተርስ ዘግቧል። በሁለቱም በኩል ያሉት ባለስልጣናት የመጨረሻው ረቂቅ መዘጋጀቱን ከመግለጽ ቢቆጠቡም መሻሻሎች እንዳሉ አመላክተዋል። ከፍተኛ የእስራኤል ባለስልጣን እንዳሉት ሐማስ ለረቂቅ ስምምነቱ ሀሳቡ በጎ ምላሽ የሚሰጥ ከሆነ በጥቂት ቀናት ውስጥ ስምምነት ላይ ይደረሳል ብለዋል። ለንግግሩ ቅርብ የሆኑ የፍልስጤም ባለስልጣን ደግሞ ንግግሩ በጣም ተስፋ ሰጪ ነው፣ ልዩነቶች ጠበዋል፣ ሁሉም በጎ ከሆነ ከስምምነት ለመድረስ ትልቅ ግፊት አለ ብለዋል። አሜሪካ፣ ኳታርና ግብፅ በጋዛ ያለውን ጦርነት ለማስቆም ከአንድ ዓመት በላይ ሲሰሩ ቆይተዋል። ነገር ግን ሀገራቱ እስካሁን ያደረጉት ጥረት ስኬታማ አልነበረም። ሁለቱም ወገኖች ጦርነቱን ለማቆምና ታጋቾችን እስራኤል ውስጥ ባሉ ፍልስጤማውያን እስረኞች ለመለዋወጥ በመርህ ደረጃ የተስማሙት ከወራት በፊት ነበር። ነገር ግን ሐማስ ሊኖር የሚችል ማንኛውም ስምምነት ወደ ዘላቂ ተኩስ አቁም ማምራት አለበት የሚል አቋም የያዘ ሲሆን፣ እስራኤል ደግሞ ሐማስ ሙሉ በሙሉ ሳይደመሰስ ጦርነት እንደማታቆም በተደጋጋሚ ስትገልጽ ነበር።
ሳውዲ አረቢያ ውስጥ የተፈጠረ ነገር መነጋገሪያ ሆኗል። ከ30 ዓመት በፊት ሱዳናዊ ሴት አግብቶ የነበረው ሳውዲያዊ ግለሰብ ከሱዳናዊ ሴት ልጅ ይወልዳል። ሆኖም የ Life in Saudi Arabia ምንጮች እንደገለጹት ሱዳናዊ ሴትን ፈቶ ልጁን ወደ ሳውዲ አረቢያ ከወሰደ በኋላ ለልጁ እናቱ እንደሞተችም ይነግረዋል። ልጁ አድጎ በአልናስር ክለብ ውስጥ በጣም ታዋቂ የእግር ኳስ ተጫዋች ይሆናል። እድሜውም 30 ዓመት ሲደርስ አባቱ እናቱ አሁንም ሱዳን ሀገር ውስጥ በህይወት እንዳለች ይነግረዋል። ወጣቱ እናቱን ለማግኘት ወደ ሱዳን የመሄድ እቅድ የነበረው ቢሆንም ነገር ግን አንድ የቴሌቪዥን ጣቢያ ከእሱ ጋር ቃለ ምልልስ እያደረገ ሳለ እናቱን በድብቅ ከሱዳን ይዘዋት በመምጣት ሲያገናኟቸው የተፈጠረው ነገር የበርካቶችን ስሜት ነክቷል። የተከበራችሁ ተመልካቾቻችን የነጃሺ መረጃችን ይህን ይመስል ነበር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።